ካሁን በኋላ ነገራቶች ሁሉ እንደተዳፈነ ነው ያሳየኝ እና ካሁን በኋላ ለሚፈጠረው ነገር ለምንም ነገር ማንም
አሁን ማለት እኔን እንዲከነክኔ ነው፣ እኔን እንዲሰማኝ ነው እንዲህ የምታወሪኝ? ምን
በቃ መጨረሻውን ተናግሬ በወጣ ይሻለኛል።
No, no፣ እኔን እንዲህ የሆነ ሆድ
አይደለማ። እኔ ገና ለገና እዚች ጋር በተናገርከኝ ንግግር በሆነው በሁኔታው መጣ ብሶት ብሶት አለኝ፣ አለቀስኩኝ። አንተ ያዞን እስክትል ድረስ እኔ ላይ ያደረብህ ንቀት ነው ያሳየኝ። ስለዚህ የሁሉ ነገር አያስፈልግም። እኔ መሄድ እችላለሁ።
ያስመሰለችብኝ ነው እቺን እያስወጣልኝ።
እህ ብዬ በመንታ አምባዬ ባዘን ራሴን ጥዬ ምን አመጣለው ምን አተርፋለው ከቃሉ ላይ አልፍ ካለው ስንቄ ነው ትዝታ ለፍቅር።
ሰላም ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ፣ እግዚአብሔር ይመስገን። ባላችሁ በሰላማችሁ ይብዛ። ያው እንግዲህ የሰሞኑ ነገራቶች ግልጽ ሳይሆንላችሁ እንዳደናገራችሁ እርግጠኛ ነኝ። ማለት እኔም እየኖርኩት እያወዛገበኝ ስለሆነ ማለት ነው። እናም በተለይ የባለፈው ቪዲዮ ከፉ ጋር የተፈጠረው ነገር አወዛግቧቸዋል እና ደግሞ አሁን ላይ ታሟል እሱ ማለት ነው። በባለፈው ግጭት ምክንያት አሞታል። ያረፈው ኤፍሬም ጋር ነው። አሁን ደውዬ ኤፍሬምን አረጋግጫለሁ እሱ ጋር እንዳለና እና ችግር የለም ብሎኛል። እኔ ደግሞ በቪዲዮ አድርጌ እሱንም ይቅርታ ልጠይቀው ነው። ምክንያቱም ባለፈው እንደዛ እዛም ተናድጄ ስለመጣው ነው እና ተናድጄ ከዛ ስለመጣው እሱም ቤት ሳገኘው ሁለታቸው ሲጣሉ ምናምን በቃ በሰዓቱ ማድረግ የምችለው ነገር ያ ነገር ብቻ ነው እንጂ ሁለቱንም እንደዛ እያወሩ አስማምቼ ቁጭ አድርጌ ላወራ አልችልም ነበር። የሁለቱም አነጋገርም ሙድም ደስ አይልም በቃ ሁሉም ነገር እና እዛም እኔ አሳልፌ ከመጣሁት ከዛ ጭቅጭቅ በጣም እየተጨቃጨኩኝ አናዳኝም ስለነበርኩ በጣም እየጮኩኝ ነበር ያወራሁት እና በጣም ጎሮሮዬን አሞኝ ራሴን አሞኝ ምናምን ያ ነገር ቤት ሲደገም በቃ በጣም ተናደድኩኝ ከምላችሁ በላይ። ግን የነሱ ንግግር ከጭቅጭቅም አልፎ ከብዙ ከስድብም አልፎ ምናምን ድብድብ ላይ መጣና ትንሽ ፉ ተጎድቷል። ያው መጀመሪያ እንደተጎዳ አላወቅኩም። ያው ውጪም ከወጡ በኋላም እንደተፈጠረ አላቅም። እንግዲህ ቤት ባለ ሰዓት ብዙም የተጎዳ አይመስለኝም ትንሽ ቢደባደቡ፣ ግን ውጪ ላይ ያው እኔ በጣም ተናድጄ ስሜታዊ ሆኜ ሁለቱን አስወጥቻቸውም እንደተፈጠረ አላቅም። ስወጣም አላገኘዋቸውም እና አሁን ኤፊ ደውሎልኝ አላነሳም ነበር፣ ስልክ ክፍትም አልነበረም። ክፍት በሆነ ሰዓት ማንም ሰው ቢደውልልኝ ለማናገር በቃ ፈቃደኛ አልነበርኩም እና ድንገት ኤፊ ሲደውልልኝ ሳነሳ እኔ ጋር ነው ያረፈው እና ትንሽ እንደዚህ ታሟል ብታወሩ ምናምን ብሎ ነው የጠራኝና ኤፊም ብዙ እንትን ሊለኝ ሞክሯል፣ ለነግረኝ ሞክሮ ነበር። እኔ ፈቃደኛ ስላልሆንኩኝ ነው እና ፉም ደስ የማይል ሁኔታ ላይ እንደሆነ ነው የነገረኝ። ግን ያው እኔም ለዚህ ነገር ጥፋተኛ እንደሆንኩኝ አምናለሁ እና እሱም ያ አነጋገሩ ከሱ የምጠብቀው አነጋገር ስላልናገረኝ ከሱ የምጠብቀው መልስ ስላልመለሰልኝ እኔም ስለተናደድኩኝ ነው እንጂ ጠልቼው ወይ ሌላ ነገር አይደለም። እና ደግሞ በቪዲዮ እኔ ስትመጣ ደስ አትለኝም ከምላት ልጅ ጋር ቪዲዮ ሰርቶ ምናምን ሌላ ነገር ሳይ በጣም እልህ ነው ያጋባኝ። ምክንያቱም ምንም ነገር ሳይለኝ ሌላ ነገር ሌላ እርምጃ ሲወስድ የባሰ እያናደደኝ እልህ እና ያው እልህ አንዳንዴ አሪፍ ነው፣ አንዳንዴ ደግሞ መጥፎ ነው። ለፉክክር ምናምን ሲሆን በቃ ፉክክሮች ይለያያሉ በአጠቃላይ እና እኔም እልህ ውስጥ ስለነበርኩ እንዴት ላይ ስለነበርኩ ነው። ግን ዛሬ በጣም ነው እግዚአብሔርን አሁን ገብቼ ኤፊ ስላናገረኝ የሆነ ልስልስ አሳዝኖ ስላናገረኝ ደፈርኩኝ ለመሄድ እንጂ እኔ በጣም አፍሬያለሁ። ምክንያቱም በእኔ ምክንያት ታሞ እዚህ ብዙ ነገር ባላስተካከለበት ሁኔታ ላይ ሌላ ነገር ሆኜበት እኔ እግዚአብሔርን በጣም ነው ያፈርኩትና አሁን ራሱ ለመግባት እኔ ከኤፊ ባይኖር ለብቻዬ ለመግባት አልደፍርም ነበር። እውነቱን ስነግራችሁ እግዚአብሔርን በጣም ነው ያሳፈረኝ የኔ ድርጊት ማለት ነውና ያው እንግዲህ አሁን ተረጋግቷል ብዬ አስባለሁ። ቢታመምም እኔ ያው ይቅርታ ለመጠየቅ ነው የምሄደው። ድጋሚ ደግሞ ያለውን ነገር ለማብራራትና ለማውራት ቀጣዩ እርምጃችን ቀጣዩ እንዴት ነው የምንቀጥለው? ምክንያቱም ዛሬ አውርተን ካልፈታ ነው ነገ ሌላ ሌላ ነገር ሌላ የሚያጣላን ነገር ነው የሚመጣውና ያው ዛሬ እንግዲህ አንድም ለመጠየቅ ተጸጽቻለሁ፣ ይቅርታ ለመጠየቅና ያው ቀጣይ እርምጃችን ምንድን ነው? ምክንያቱም አዲስ አበባ የመጣ ነው አንድ ላይ ነው፣ ለእኔ ብሎ ነው። ብዙ ነገር አልተስተካከለልን ነበር። እግዚአብሔር ይመስገን አሁን በትንሹም ቢሆን ተስተካክሎልናል። ያ ነገር የሆነው በሱ ነው። እኔም ያናደደኝ ነገር ባለፈው በተለይ የሆነ ያለፈውን ቁስሌን ስለነካብኝ ነው። By the way አንዳንዴ ውለታ ስትውሉ እኔ እንዲህ አድርጌያለሁ፣ እኔ እንደዚህ አድርጌያለሁ ማለት ሳይሆን እግዚአብሔር በሆነ በጥሩ ነገር ይክሰኛል፣ እኔን እስካልጎዳኝ ድረስ ባደርግስ ነው እንጂ እኔ እንደዛ ስላወራ ነው በዛ ላይ የከፋኝ። ማንም ሰው የሆነ ነገር አድርጎልኝ ቢያወራ አይገርመኝም፣ አይደንቀኝም። ግን ያው የራሴ ሰው የምትሉት ሰው ከጀርባችሁ ሆኖ ሲወጋችሁ ባላስባችሁት መንገድ ሲያወራችሁ ይሰማችኋል። ይሄ እኔ ጋር ብቻ ያለ ስሜት ሳይሆን ሁላችሁም ጋር ያለ ስሜት ነው ብዬ አስባለሁ። እና እኔ በሌላ ነገር አስቤ ሳይሆን ንግግራችን የሁለታችንም እኔ እሱ ላይ እየደፈደፍኩ ሳይሆን የሁለታችንም ንግግር ልክ አልነበረም። በቃ የእሱም ንግግር የኔ መልስ፣ እኔም መልሼ ድጋሚ እሱ የሚመላለሰው የተመላለስነው ነገር በቃ ልክ የሆነ ነገር ነው፣ ከኛ የማይጠበቅ ነገር ነው። ግን በቃ ሁለታችንም ስሜታዊ ሆነን ነው። ሰው ስሜታዊ ሲሆን እንኳን እንደዚህ ጩቤ አውጥቶ ሊሰናዘር ይችላል። ግን እኛ ያው ከዛም በላይ ነው። ምክንያቱም በባልና በሚስት ብዙ ነገር ይፈጠራል። ግን በጓዳቸው ነው እንጂ እንደዛ ሰው ባለበት ከሰውም ቪዲዮ ምናምን ባለበት አይደለም። ሲቀጥል ደግሞ እንደ ልጅ ጨዋታ ሆነ ሁሉ ነገር በእልህ ተያይዘን ብዙ ነገራቶች ተፈጠሩና በዛ መሀል ደግሞ ያው ታመመ። ሲታመም በቃ እግዚአብሔር ሜፊ እንደነገርኳችሁ ደውሎ ታመም ያለው ሲል በጣም ታሟል እና እንደዚህ መተሽ ብትጠይቂው ያለውን ነገር ብፈቱት ምናምን ሲል ነው እንጂ እኔ በቃ በእልህ ነው ልቀጥል የነበረው። ግን ያው ሁሉ ነገር ለበጎ ነው ወይ እንድናወራ እግዚአብሔር እንድናወራ ያመቻቸልን መንገድ ይሆናል የእሱ መታመም። እና ያው ለሁሉም ነገር ይቅርታ፣ እናንተንም ስላስከፋኋችሁ በጣም ይቅርታ። እና አሁን ከነኤፊ ትንሽ ትንሽ መንገድ ነው የሚቀረኝ። ያው አንድ መታጠፊያ ላይ ሆኜ ነው intro የምሰራው እና የእሱ ዩቲዩብ ላይ ነው ይሄ ነገር እንዲ post የምፈልገው። ይሄ ቪዲዮ ያው ካሜራማናችን ነው፣ ያው እሱ ጋር ነው ቪዲዮ የሚቀመጠው። Edit አድርጋ አንተ በሱ ቪዲዮ ት post ለታለህ እና ያው የይቅርታውንም የምንም ምንም አይነት ቪዲዮ ሆነ ያው ከሱ በአንዳንድ ነገሮች ምክንያት በእኔም ተናዶብኝ በብዙ ነገር እኔ ጋር ከተለቀቀ እሱ ጋር ከተለቀቀ ቆይቷል ቪዲዮ ማለት ነው። እና ይሄ ቪዲዮ እንዲለቀቅ የምፈልገው እሱ ጋር ነው። በቃ አሁን ገብቼ ቢቆጣኝ ምንም ቢለኝ ይሄን ቪዲዮ እሱ ጋር ጫነው፣ edit አድርገውና ወይ ነገ ወይ ዛሬ በደረሰልህ ሰዓት edit አድርገው እና እንግዲህ መልካም እድል በሉኝ። ወዳቸዋለሁ። እንሂድ።
ፍራት ፍራት አለ በዛ መደንገጤ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጅብር ወጣች።
እና ይኸው እኔ እዚህ ጋር ደርሻለሁ። ያው ትንሽ እግዚአብሔርን እኔ ስፈራ ስቃለሁ ነው እና ትንሽ የሆነ ፍርሃት ፍርሃት ብሎኛል። እኔ እንጃ ያው ከነበረው ከንዴቱም አንጻር ያው ምንም ቢለኝ ብቻ ለመቀበል ዝግጁ ነኝ። አንኳኳ እና ያው እሱ ጋር ይጫንበት ቪዲዮ ደግሞ ያልኩበት ምክንያት በሌላ ነገር እንዳትወስዱብኝ። ያው እንግዲህ ቪዲዮ ላይ መጥፋት የለበትም። እኔ እና እሱ ስለተጣላን ብቻ ወይ ስለተኮራረፍን ብቻ ቪዲዮ ላይ መጥፋት የለበትም። ያው ቻናሉም ይቀዘቅዛል ብዬ ስላሰብኩ ነው እንጂ ሌላ ነገር አይደለም። ልደውልለት መሰለኝ አይከፍትም። እኔ ነኝ። ሰላም ነው።
ካሜራ ይዘሽ መጣሽ።
በቤት ልብስ አይደለ። ካሜራማናችን ለዚህ ቤት አዲስ ነው።
ካሜራማን ማለት ነው። ዛሬ መግባት የለበትም።
ለምን?
ትንሽ ባይቀርስ።
አይ ተው፣ ከመጀመሪያ ሲቀረጽ ስለነበር።
እሺ አግባ ግቢ። እዚህኛው
ያንተ ነው ቤቱ።
ያንተ ነው።
እሺ የት ቤት?
14ኛ ላይ ነው የምትወጪው።
14 ፎቅ ራሱ የለውም። እሺ
ነይ ይኸውልሽ፣ አንድ ነገር ልንገርሽ። ያው ፉአድ ካለበት ነገር ካለበት ሁኔታ አንጻር ማለት ነው ብዙ ባትጫጩ ቀስ ብለሽ ብታወሪ። ያው አንቺ
ምኑን ያመመው?
እኔ አሁን እንዲህ እንዲህ ብዬ ባልነግርሽ ደስ ይለኛል ፍቅር። እንደ በዛ ላይ ደግሞ ካሜራ ቤተሰብ ማወቅ አለባቸው ብለሽ ካሜራ ይዘሽ መጥተሻል።
እኔ እኮ ያው ሁሉ ነገር ከወጣ አይቀር እንትን family ም ያስጨንቀኛል።
ልክ ነሽ፣ ልክ ነሽ። አሁን ቤት ይዤሽ ስገባ ቀስ ብለሽ ነው ማናገር ያለብሽ። ፏድ
በጣም ነው እንዴ እንትን ያለው የተተጓጉል በጣም።
እኔ እንዴት ብዬ እንደምነግርሽ አላውቅም ፍቅር። ብቻ በቻልሽው መጠን ማለት ነው ቀስ ተረጋግተሽ
እኔ እኮ በቃ ለይቅርታ ለሰላም ነው የመጣሁት።
ተረጋግተሽ አውሪው። ፉአድ ታውቂዋለሽ፣ በቃ ስሜታዊ ሊሆን ይችላል። ቤት ላይ የተፈጠረው ነገር መቼም አንቺ ከወጡ በኋላ የምታውቂው ነገር የለም።
አዎ፣ ስወጣም አላገኘኋቸውም።
So ቤት ላይ ደግሞ ትንሽ የተፈጠረ ነገር አለ። የዛ ሰዓት ይመስለኛል።
ምንድን ነው ንገረኝ እንጂ በእግዚአብሔር ስገባ ከምደነግጥ
ፏድም ስሜታዊ ሊሆን ይችላል ሲያይሽ፣ እሺ አንቺን ሲያይሽ ስሜታዊ ምን ያው ገና ይዤሽ ልገባ ነው።
እንደምመጣ አልነገርከውማ።
Surprise ነው ለሱ። ተግባብተናል። አሁን እንግባ። ቀስ ብለሽ ነው የምታወሪው። ከቻልሽ በቃ ብትቺ ፏድን በፍቅር ለማረጋጋት ሞክሪ። እሺ normal ነው አይደል?
አዎ።
እንግባ። ፏድ ልግባ። ግቢ ፍቅር።
ሰላም ናቸው? አይ።
ቆይ ፈቲ፣ አይ ልጠይቀው ብላ ነው የመጣችው። ፈቲ።
አረ ልቀቂኝ። እኔ ለመጣላት ሳይሆን
እንዴ በእሷ ምክንያት እንደዚህ ሆኖ እንዴ?
የምን ካሜራ ነው?
አይ እንደተመቸ ፏድ። እኔ
እሺ አንዴ ኤፊ አንተን ይቅርታ ካላስቸገርኩት ሁለታችሁ no።
No። አንቺ ምክንያት እንደዚህ ሆኖ እንዴት ነው ልታየው?
ፏድ ተረጋጋ፣ በቃ አንተ እሺ ዝም በል።
እሺ አንዴ ካሜራው ምንድን ነው?
አሁን ውጪ፣ በእናትሽ በእናትሽ ውጪ ውጪ። በእሷ ምክንያት እንደዚህ ሆኖ እንዴት ነው እዚህ መጣ?
እሺ አንዴ ላናግረው እሱ።
ትጠይቀው።
ኤፍሬም።
እኔ እንድታናግሪው አልፈቅድልሽም። አንቺ አይደለሽ እዚህ ሁኔታ ውስጥ እንዲገባ ያደረግሽው?
ፈቲ ታውራ፣ ፏድን
እንድታናግሪው አልፈቅድልሽም።
እሺ የምን ካሜራ ነው? ለምንድን ነው ካሜራ ይዘሽብኝ የመጣሽው? ኤፍሬም አንዴ ካሜራውን አስቁምልኝና
አንዴ ላናግርህ እኮ ነው የመጣሁት።
የመጣችው እኮ ፏድ።
ማናገር አልፈልግም። አንቺ
ማናገር አይፈልግም። ውጪ።
ፈቲ
እሺ ምን ሆነሽ አንቺ? እኔ እኮ ላናግረው ነው የመጣሁት።
እኮ በአንቺ ምክንያት ነው እንደዚህ ሆነው አይደል እንዴ ልጁ?
ኤፍሬም።
እሺ አንዴ ቆይ።
እሺ እኔ አንዴ እሺ
በእናትሽ እኔ አሁን ጭቅጭቅ አልፈልግም። ውጪ። እኔ ልጁን እያስታመምኩት ነው። ከቤት አስወጥተሽዋል አይደል?
የኤፍሬም ቤት እኮ ነው። የኤፍሬም ቤት ነው።
ከአንቺ ከቤት አስወጥተሽዋል አይደል ልጁ?
ኤፍሬም።
እሱ ሌላ ነገር ነው። የኔ እና እሱ ነገር ነው። አያገባሽም።
እና ሲታመም ነው የምትመጪው? እስካሁን የት ነበርሽ?
አያገባሽም።
እንዴ እንዴት ነው የማያገባኝ? እንድታወሪ ውጪ።
ኤፍሬም ለምንድን ነው ሌላ ነገር እንዳደርግ
ለምንድን ነው ይዘሃት የመጣኸው?
ኤፍሬም እሺ አንዴ አንዴ ማለት እሺ አንዴ አልፈልግም።
ኑ እሺ፣ ሁለታችሁ ታወራላችሁ። ታወራላችሁ።
እሺ አንዴ
ፏድ።
እኔ እንድታወራ
እኔ እኮ ላውራክ ነው የመጣሁት። ልጨቃጨቅ አይደለም የመጣሁት።
እሺ ምን ማለት ከዚህ በኋላ የምትፈልጊው ነገር አለ?
አንዴ እሺ አውሩ፣ ሁለታችሁ እሺ አውሩ።
እሺ ከኔ የምትፈልጊው ነገር ከዚህ በኋላ የምትፈልጊው ነገር አለ?
አይ እስካሁን የት ነበርሽ? ልጁ እንደዚህ አይነት ሁኔታ ውስጥ ነው የምትመጪው?
አስደበደብሽኝ አይደል?
እሺ እስከ መቼ ነው እንደዚህ የምንሆነው?
እሺ አሁን ከዚህ ምንድን ነው የቀረሽ?
ከመቼ ጀምሮ?
ኤፍሬም አታስወጣልኝም? ታስወጣልኛለህ።
ፏድ አውሩ፣ እሺ አንዴ አውሩ። ላውራው ብላ አይደለ የመጣችው?
ኤፍሬም ሁሉንም ነገር
ፈቲ በእናትሽ እኔና አንቺ እንወጣላችሁና አንዴ አውሩ። አንድ ደቂቃ አንድ ደቂቃ።
አይሆንም፣ አልፈቅድም።
ምን ቤት ነሽ አንቺ? ምን አገባሽ?
እሺ ፍቅር አንዴ እዛ ጋር
ለምንድን ነው የማያገባኝ? እዚህ ሁኔታ ውስጥ እንዴ አይሆንም።
አይመለከትሽም እኮ አንቺ።
እኔ እንድታወራ
ፏድ አንዴ
ምኑ ነው የማይመለከተኝ?
ምንድን ነው የሚመለከትሽ ከዚህ በኋላ አንቺ?
ያማታል እንዴ?
ምንድን ነው የሚመለከትሽ?
ላውራህ ነው የመጣሁት።
አልፈልግም። እኔ እንድትሆን ምን የቀረሽ ነገር አለ?
ምንድን ነው የምታወሪው? ምን የቀረሽ ነገር
ፍቅር ከዚህ በኋላ ምንድን ነው የምትፈልጊው?
እሺ
ጭራሽ ካሜራ ይዘሽ ትመጫለሽ፣ አታፍሪም?
ፈቲ
ምንም
ኤፍሬም በእግዚአብሔር እኔ ለጭቅጭቅ ምናምን አይደለም የመጣሁት።
እኔ ምን አልኩኝ?
በቃ እኮ
እሺ ፈቲ አንዴ አውሩ።
እሺ አሁን ከቤት አስወጣሽው።
የምታደርገውን ነገር አድርግ።
እኔ በተሻለ አኖረዋለሁ፣ ችግር የለውም። ከዚህ በኋላ ሰው አጠገብ እንዳትደርሺ በቃ ጨርሻለሁ።
ምንድን ነው የማይመለከትሽ የምታወሪው?
አሁን ብትወጪ ደስ ይለኛል።
ለምንድን ነው ምን ቀረሽ?
ልጁ በስርዓት
ለምን የመጣሽው? ምንድን ነው
እሱም አልፈለገም አይደል?
እኮ ላናግርህ የምፈልገው ነገር ስላለ ነው እንጂ እኔ እኮ ሌላ ነገር ፈልጌ አይደለም።
ከዚህ በኋላ
አዎ ላናግርህ ፈለግኩኝ መጣሁ።
እኔ ከዚህ በኋላ ለምን ምን ቀረሽ?
አዎ
ምን ቀረሽ?
እኮ ላናግርህ እኮ ነው።
እኔ አልፈልግም። በቃ ከዚህ በኋላ አልደርስብሽም እኮ በቃ።
እኮ አንዴ አንተ ባትመልስልኝም ብትመልስልኝም አንዴ የማናግርህ ነገር አለ። ከፈለክም አለመቀበልም ትችላለህ። ግን አንዴ ይውጣልና በሰው ፊት ስለማወራው ካሜራውን ቢወጣ ችግር የለም።
ግን እኔ አንተ ማውራት ስለፈለግኩኝ ነው።
በጣም ነው እንደምትቀልጂው። አይሆንም።
ያለሁበት ድረስ ካሜራ ይዘሽ የምትመጪው ለምንድን ነው? ምን ቀረሽ?
መጀመሪያም ካሜራ ኖሮ ስለተጀመረ ነገሩ ማለት ነው።
የቱ ነገር?
ሁሉም ነገር
እኮ ከዚህ በኋላ እሺ ምን ቀረሽ? አባረሽኝ፣ አስወጣሽኝ ከቤትሽ። ቤቱ ያንቺ ነው አይደል? በቃ ከዚህ በኋላ አላስፈልግሽም።
የአንተም ንግግር እኮ እዛች ጋር እንደዛ ስል ስላስገደደኝ ነው እንጂ ሌላ ሌላ ነገር አይደለም። ምንድን ነው አንተ የምታካብደው? አንተም እኮ ብዙ ነገር አውርተሃል። እንደዛ ብለኸኝ እንደዚህ ብለኸኝ ብዬ ማውራት አልፈልግም። አሁን ልንወቃቀስ ሳይሆን እኔ ልናወራ በሰላማዊ መንገድ ነው የመጣሁት።
ልናወራ ትላለች አሁን።
በእናትህ እሷን ዝም አስብላትና አንዴ ስማኝ እስቲ።
ካሜራ አትፈልግም ነው?
እሺ አሁን
ካሜራው ይቆማል።
ኤፍሬም ከዚህ በኋላ
እኮ እሺ፣ አንድ ደቂቃ አውሩ።
ልጨቃጨቅ አይደለም። ለአንቺ መልስ መመለስ አይጠበቅብኝም እኮ ምንድን ነው?
አይጠበቅብሽ። እኔ ልጁ እያስተማርኩት ነው ያለሁት።
ኧረ አንዴ ተረጋጉ በእናታችሁ። ፈቲ አንድ ደቂቃ እንውጣላቸውና ያወሩ።
አይሆንም።
አንድ ደቂቃ።
እሺ አንዴ አንተ ውጪ በላት፣ ውጪ በላት አንዴ።
ደባበቅ ነገር የለም።
ላወራክ ስለፈለግኩ።
ለምን አልመጣሽም ከእሱ ጋር?
ማለት
ከዚህ በፊት ልጁ መጥፎ ሁኔታ ውስጥ ሆኖ የት ነበርሽ? አሁን እንደዚህ ሲሆን ነው የምትመጪው?
አፍሽን ዝጊ፣ እላፊ ነገር አታውራኝ።
እሺ አሁን ማለት
አንተን ላናግር ነው እንጂ የመጣሁት እኔ ከሰው ጋር ልጨቃጨቅ አይደለም። ስለዚህ
እኔ ብኛ አታናግሪኝ ከዚህ በኋላ። ሲጀመር በምንም ምክንያት እንድታናግሪኝ አልፈልግም። ሲጀመር ውጪ በቃ ከዚህ በኋላ አስወጥተሽኛል አይደል? ከቤትሽ በቃ ቤትሽ አጠገብሽ ሁለተኛ አልደርስም። እኔ እኖራለሁ።
የምርህን ነው?
አጠገብሽ አልደርስም ከዚህ በኋላ።
ልቤን እየሰበርከው ነው ግን።
እኔ
ኧረ እባካችሁ ተረጋጉ በቃ አንዴ።
አንቺ ነሽ እኮ እስካሁን ድረስ ልቡን ስትሰብሪ የነበረው።
ፍቅር አንዴ በቃ ተረጋጉ በእግዚአብሔር።
እኔ እኮ ድፍረቷን የገረመኝ እዚህ ድረስ መምጣቷ እኮ።
አፍሽን ዝጊ። ሌላ ነገር አድርጌ መውጣት አልፈልግም። በቃ ዝም በይ፣ ዝም በይ። እሺ አንቺ
እሺ ከዚህ በኋላ እኔ እሷን ማየት አልፈልግም። ትውጣልኝ ኤፍሬም፣ በቃ ቤትህ ነው አይደል? አስወጣልኝ። ጭራሽ ካሜራ ይዛብኝ ነው የመጣው። ትውጣ በቃ ከዚህ በኋላ እኔ እና እሷ ጨርሰናል።
ውጪ ውጪ ውጪ፣ በእናትሽ
ኤፍሬም
አትንኪኝ።
ውጪ፣ በእናትሽ በእናትሽ አታናጂኝ።
ፋቲ
ለምን ቤት የመጣክ? እሺ ለምን የሁሉ ነገር አደረግክ?
አንተ ነህ ይዛት የመጣ።
እኔ የቀረ ነገር ካለ ብዬ ነበር። ገብቶሻል? በቃ አረጋገጥሽልኝ። በቃ እኔ እንደወጣሁልሽ ነገርሽኝ። ጭራሽ ስመታ ቆመች ነበር ያየሽኝ አይደል?
እኔ ስትመታ ድንገት ነው የተፈጠረው።
በቃ አሁን ከዚህ በኋላ ከአንቺ ጋር መሆነው ነገር የለኝም። ከእሱ ጋር መጨረስ ያለብኝ ነገር ከዚህም በኋላ ጨርሳለሁ። ከአንቺ ጋር ጨርሻለሁ። በቃ አሁን ለምንድን ነው የመጣሽው? ካሜራ ይዘሽ ለምን? ውጡ፣ ውጡ፣ ውጡልኝ ከካሜራ ሲጀምር ለምን
እባክህ አንዴ በእናትህ ተረጋጉ በቃ።
እስካሁን አይበቃሽም እንዴ አንቺ? እሱ መጥፎ
በእግዚአብሔር አንዴ ፍቅር ነይ አንዴ እዛ ጋር ቁጭ ለምን አትይም? አንዴ ቦታ እየሰጠሁሽ
ላወራ መች ሰጠችኝ? መች ሰጠችኝ እሷ?
ኤፍሬም ከዚህ በኋላ ማውራት አልፈልግም። ትውጣ ኤፍሬም ትውጣ።
አንድ ደቂቃ
በቃ እሺ ኤፍሬም ቤት ስለሆነ ስለመጣሁ ነው።
እሺ አንዴ አንድ ደቂቃ።
በቃ አልፈልግም። ኤፍሬም ትውጣልኝ። በቃ አልፈልግም። ቤት ስለሆነ ነው።
ውጪለት በቃ አስወጣት።
ትውጣ፣ አልፈልግም። ጨርሳለች አይደል?
እሱ ካልፈለገ ቆይ እንዴት ነው ማውራት?
ፉአድ ለምን ትጮኻለህ?
በቃ
አንድ ደቂቃ
በቃ ኤፍሬም በእናትህ አንተ እንኳን ተረዳኝ። እያንዳንዱ የሚፈጠረውን ነገር ታውቃለህ። አጫውቻለሁ አይደል? በቃ ትውጣ። ከዚህ በኋላ ምን ቀረኝ ብላለች እንዴ? በቃ እኔ ሲጀመር ማን ተናገር አለ አንተ ማን ተናገር አለ እንዲህ እንደሆንኩ። በቃ
በእናትሽ ውጪ ሌላ ነገር እየሰራሽ እዚህ አታስመስይብን እንዴ።
ፍቅር አታልቅሽ በእግዚአብሔር።
ድራማ እየሰራችብን ነው። ውጪ በእናትሽ።
እስኪ ፈቲ ዝም በይ አንዴ በእናትሽ በቃ ተረጋጊ በእግዚአብሔር ፍቅር ማልቀሱን አቁሚ በቃ ይስተካከላል።
ለማልቀስ አይደለም የመጣሁት።
ሁሉም ነገር እኮ ይስተካከላል።
ቀጥል። አንተ እኔ ማናገር እንደዛ አልችልም። እኔ ለሰላማዊ መንገድ ለይቅርታ ነው የመጣሁት አይደል?
እኮ ማለት ምን አይነት
ለምን እንደመጣሁ እራሱ እኮ አልጠየከኝም።
በእናትሽ ፍቅር፣ እኔ ከአንቺ ጋር ያለኝን ነገር ጨርሻለሁ። በቃ ታገስኩኝ፣ አልቻልኩኝም።
ፈቲ አንዴ እዛ ጋር ቁጭት በል አንዴ። ምንም እኮ አይፈጠርም። አንዴ አንድ ደቂቃ እንስጣቸው። እዛ ጋር ቁጭት በል እሺ ፍቅር ፉአድ አንድ ደቂቃ አውራት በቃ አንድ ደቂቃ አውራት።
ኤፍሬም ምንም
ምን ትጠቅማለች ከዚህ በኋላ እሱ ምን ልታወራ
አንዴ ያውሩ በቃ ሁለታቸው ያውሩ።
አንቺ እኮ ምንም አታውቂም አይደል እንዴ? በቅርቡ ትላንት ነው የመጣሽው። ትላንት ነው የመጣሽው። በወሬ ነው እንጂ ምንም ነገር አታውቂም።
በእናትሽ
ስለዚህ እባክሽን በማላችን አትግቢ። ስማ አንተ
እኔ አብርሃምን የመናገር መብት በሌለኝ ልክ አንቺም እሷን መናገር አትችይም። እንዳትናገር።
እሺ እኔ እኮ ስለሌላ ሰው ላወራ ሳይሆን የመጣሁት አንተን ላወራ ነው የመጣሁት። ስለ እኔና ስለ አንተ ላወራ እንጂ ስለሌላ ሰው ላወራ አይደለም የመጣሁት።
ያንቺና የእሱ ነገር ባይዘው ያልቋል።
በቃ ማለት ጨርሻለሁ። እኔ ደህና ነኝ። በቃ እኔን መጠየቅ
ከህመም ላይ ህመም አትጨምሪበት please።
ፈቲ ደህና ነኝ እኔ።
ምንድን ነው የምታስተጋቢው? የእሱን ንግግር እየሰማሁት ነው። እኔ እና እሱ እያወራ ነው። ለምንድን ነው ሁለተኛ ሶስተኛ ሰው የምትሆኚው?
እስካሁን የት ነበርሽ? እስካሁን የት ነበርሽ? እንደዚህ መጥፎ
በቃ እስካሁን አልነበርኩም። አሁን ግን መጣሁ መጣሁ።
ምክንያትሽ ምንድን ነው?
ምን ቀረኝ ብለሽ አታውሪኝ።
ላወራክ
እኔ አልፈልግም ከዚህ በኋላ ምንም ነገር እንድታወሪኝ።
ግን ለምታወራው ነገር እየተጠንቀቅ ከአሁን በኋላ ለሚፈጠረው ነገር እግዚአብሔር እንዳትጸጸት።
በጣም በተደጋጋሚ ለማውራት ፈልጌ አንቺን ማግኘት ፈልጌ አልቻልኩም ማለት ድንገት እንኳን አንዴ ባገኝሽ ያደረግሽኝን አድርገሽኛል።
አንተ እኮ ባገኘሁህ ልክ ምንድን ነው ያልከኝ? ምንድን ነው ያልከኝ? አንተ ያገኘኸኝ ጊዜ እኔ እንድንወቃቀስ አይደለም የመጣሁት። እንዳንተ እንዲህ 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 አድርገሽኝ እንዲህ እንዲህ አድርገኸኝ ማለት አይቅተኝም።
ከዚህ በኋላ ከጀግና ሰው ጋር ሆነሻል። በቃ
እኔ ከማንም ጋር አልሆንኩም። ስለ እኔና ስለ እሱ ግንኙነት ራሱ እኮ ምንም አያውቅም። ኤፊ ዝም ብሎ እኮ ነው የሚሳደበው።
አትጩይበት፣ እሺ ተረጋጊ።
ፈቲ ዝም በይ በቃ እንዴ በእናትሽ አንቺ ፈቲ።
እሺ የመጀመሪያ ጊዜ አግኝተኸኝ ምንድን ነው ያልከኝ? ሰደብከኝ፣ የፈለግከውን አድርግ። ስለዚህ ካገኘው ሁለተኛም ጊዜ ያ ነገር ሊፈጠር ነውና ለዛ ብዬ ነው ስልክ ማነሳው ማገኝክ ለዛ ነው።
ፉን በጣም ብዙ ነገር አድርገሽዋል እስካሁን። ምን ልትሰሪ ነው የመጣሽው?
ደግ አደረኩ። ምን አገባሽ?
ያ ሁሉ ነገር ሲያሳልፍ የት ነበርሽ?
ምን አገባሽ?
እኔ ግን ከጎኑ ነበርኩኝ። ህመሙን ሁሉን ነገሩን አብሬ ስጋራው ነበረ። አንቺ ግን አልነበርሽም። በአንቺ
አሁን ግን እኔ መጥቻለሁ። አታስፈልጊም። በቃ ቅድም እኮ ነበር መውጣት የነበረብሽ።
አንቺ ስትፈልጊ
ቅድም እኮ ነበር መውጣት የነበረብሽ።
አንቺ የምታስውጪኝ
ኤፍሬም እሺ፣ አንዴ ብቻ
አንዴ ላውራክና ልሂድ። ያው ልክ ይሄ ሁሉ እንደዚህ ምለምንህ
ፍቅር ነይ ቁጭ በይ እዛ ጋር እሺ፣ ቁጭ በይ።
ኤፍሬም እኔ
አንዴ በቃ አውራት፣ አናግራት፣ በእናትህ ወድ አናግራት።
እሺ ፈቲ አንዴ ውጭልን።
አንተ እሺ፣ በቃ ኤፍሬም ኤፍሬም እኔ እወጣልሃለሁ ከፈለግሽ።
ይሄ ሁለታችንም እንወጣለን።
ኤፍሬም በቃ
አንድ ደቂቃ አውራት ፉአድ።
ያስገደድከው ነው።
ስሜቴን እየጠበክልኝ ካልሆነ ቤቱን ትቼ እወጣልሃለሁ። ኤፍሬም አንተ ጋር ስለሆንኩኝ ነው።
እኔ ጋር ስለሆንክ
እሺ ማን ነው እሺ የኔን ጉዳት የሚረዳኝ? ኤፍሬም
ልታወራ ልታናግር አይደል የመጣችው?
እሷ ጀግና ባል አላት። በቃ እኔ ብዙ ነገር ብያታለሁ፣ ልትሰማኝ አልቻለችም። ገብቷል። እንዲህ ስሆን ቆማ ነው ያየችኝ። ገብቷል። ሲሰነዝርብኝ ቆማ ነው ያየችው።
ድንገት ነው የሰነዘረው። እኔ ምን አገባኝ እንዴ? ድንገት ለሰነዘረው እኔ ጠንቋይ ነኝ እንዴ?
ፍቅር በቃ እኔና አንቺ ብዙ ነገር አሳልፈን ነበር፣ ግን በቃ ወደ አእምሮሽ ተመለሽ ብዬሻለሁ። ተይ ማገናዘብ ጀምሪ ብዬሻለሁ። እውነቱን አይደለም
ምንድን ነው እኔ እና እሱ ጋር የተፈጠረው? ጠንቅቀህ እኮ አላወቅም። በቃ ዝም ብለህ አንተ ስለገመትክ ሆኗል ብለን ያሰብከው።
ማወቅ አይጠበቅብኝም እኮ ፍቅር። በእናትሽ።
ስለዚህ በግምትክ ነው የምትኖረው። ማወቅ አይጠበቅብህም። እንደዛ እያልክ እኮ ነው ሁለታችንም የተለያየ መንገድ እየተጓዝን ያለ ነው። ስለዚህ አሁን እናውራ እናውራ ብዬ እኮ ነው የመጣሁት።
የተለየ ነገር ምን ይኖርሻል ከእሱ ጋር? እኔ normal ጓደኛ ናት አትይኝም። ከዚህ በኋላ በቃ አትሁኝ እንዴ።
እንዴ ራስህ አይደለ እንዲያስታረቅከው
አትጩህ ፉአድ፣ በእናትህ አትጩህ። በቃ ተረጋግተህ አውራ።
እሺ ኤፍሬም በቃ እሺ፣ እሄድልህ፣ እወጣልሃለሁ።
ቀስ ብለህ አውራ። እሺ እንውጣ፣ እኛ እንውጣላችሁ።
ማንንም አልፈልግም።
ካሜራ ማፈልግ ከሆነ ካሜራውን ይዤ ልውጣ።
ማናችሁንም አልፈልግም አደል? ካሜራማንን ሁላችሁም ውጡልኝ። ኤፍሬም እኔ ከአንተ ጋር ከሆነ እሄድልሃለሁ፣ እወጣልሃለሁ ከፈለግ።
ልጁ ሰላም እንዲሆን ከፈለግሽ በእናትሽ ውጪለት። በቃ እኔ ከዚህ በላይ
በቃ ፍቅር አሁን ይኸውልሽ፣ አሁን
ሌላ ነገር ውስጥ እንድንገባ
እሺ ቢያንስ ባትወጪ ዝም በይ እባክሽ።
እያለቀሽ ሌላ ነገር
በቃ ዝም በይ።
ኤፍሬም በእናትህ
እያወራ ነው።
እሱ አንቺን ማውራት ካልፈለገስ?
እንደሚፈልግ እንደማይፈልግ አንቺ አትነግሪኝም። በቃ እሱ እየነገረኝ ነው፣ እየሰማሁት ነው፣ እየመለስኩለት ነው። አለቀ። ሌላ ትርፍ ወሬ አያስፈልግም።
መድኃኒትህን ወስደሃል?
እኔ ወስጃለሁ። እሺ አንዴ ኤፍሬም በቃ እኔ የእሷን እንባ ማየት አልፈልግም። አታልቅሽ።
እኔ እኮ ላለቀስ ወይ የሆነ ነገር ፊልም ልሰራ ድራማ ልሰራ አይደለም የመጣሁት። ለሌላ ነገር መጥቼ አስቤ አንተ ግን በሌላ ሴት የምታስብለኝ ነገር ስላለ ነው። ሲቀጥል ደግሞ እሱን ተወው እንደዚህ አስብለኸኛል አላለህም። በቃ አሁን ያለፈው አልፏል። በቃ አውርተን ስለ ወደፊት ላወራ ነው የመጣሁት እንጂ ሌላ ሌላ ነገር አይደለም።
ያለፈው አልፏል ብለሽ ልታስታርቂ ነው የመጣሽው ከአብርሃም ጋር?
ከአብርሃም ጋር ለማስታረቅ ሳይሆን እኔ እናንተ ስለ እኔ እናንተ ላወራ ነው የመጣ ነው።
አንድ እውነት ስነግርሽ እሱ አይደለም እንደዚህ ያደረገኝ፣ ማለት በቃ አጋጣሚ በተፈጠረ ነገር ነው እንጂ አሁን ምናልባት ጀግና እንደሆነ ሊነግርሽ ይችላል። እሱን እንደዚህ አድርጌዋለሁ ምናምን ሊልሽ ይችላል። እሱ አይደለም ያደረገኝ።
እኔ እሱ ስለነገረኝ ነው እንዴ የምኖረው።
ግን ከዚህም በኋላ እኔ ከእሱ ጋር ያለኝን ነገር አልጨረስኩም ፍቅር። አንቺ ግን እኔን ማዋረድ ባለብሽ ልክ አዋርድሽኛል። Thank you፣ አመሰግናለሁ። በቃ ያሳለፍነውን ሁሉ ነገር ረስትሻል። በቃ እኔ ብቻ ነበርኩ ማፈቅርሽ። አንቺ እኔን ልታፈቅርኝ አልቻልሽም። በቃ አመሰግናለሁ እናቴ፣ thank you። በቃ የተሻለ ሰው ጋር እንደ ሄድሽ ተሰምቶሽ ሄደሻል። በቃ thank you እናቴ፣ አመሰግናለሁ። Thank you። ከዚህ የቀረሽ ነገር አለ? በቃ እኔ በማንም አላሰደብኩሽም። እኔ ደግሞ አላሰድብሽም ታውቂያለሽ።
እንደ የራስህ ሌላ ሰው ብታሰድበኝ ነው የሚሻለኝ። አንተ እንዴት ነው የሰደብከኝ?
ምንም በቃ ምንም እንደሌለኝ ነገርሽኝ አይደል?
ምን ማለት ነው?
Thank you።
ምን ማለት ነው?
በቃ thank you። እኔ በቃ በዙሪያዬ ብዙ የሚወዱኝ ሰዎች አሉ። አንቺ ግን በቃ አጠገብሽ ስለነበርኩ ነው መሰለኝ እኔን ማየት አልቻልሽም።
ምን ማለት ነው? ምን ማለት ነው?
እሺ አሁን ያዘውን ባሽን አታሳይኝ በእናትሽ። የምትውጪ ከሆነ ውጪልኝ፣ አልፈልግም። በቃ አጠገቤ እንድትቀመጭ አልፈልግም። ኤፍሬም፣ ኤፍሬም ምንድን ነው ከኔ የፈለግከው በእናትህ?
እሺ እኔ እስካሁን ቢያንስ ክብር ካለክ የሆነ ነገር ከቀረ ብዬ ላወራክ ነው የመጣው።
አንተ የፈለግከውን ነገር ማውራት ትችላለህ፣ ግን በቃ ከአሁን በኋላ ነገራቶች ሁሉ እንደተዳፈነ ነው ያሳየኝ እና ከአሁን በኋላ ለሚፈጠረው ነገር ለምንም ነገር ማንም
አሁን ማለት እኔን እንዲከነክኔ ነው፣ እኔን እንዲሰማኝ ነው እንዲህ የምታወሪኝ? ምን
በቃ መጨረሻውን ተናግሬ በወጣ ይሻለኛል።
No, እኔን እንዲህ የሆነ ሆድ
ገባ? አይደለማ። እኔ ገና ለገና እዚች ጋር በተናገርከኝ ንግግር በሆነው በሁኔታው መጣ ብሶት ብሶት አለኝ፣ አለቀስኩኝ። አንተ ያዞን ባስክት እስክትል ድረስ እኔ ላይ ያደረብህ ንቀት ነው ያሳየኝ። ስለዚህ የሁሉ ነገር አያስፈልግም። እኔ መሄድ እችላለሁ።
ያስመሰለችብኝ ነው። እችን እያስወጣልኝ ማስወጣት።
ኤፍሬም በጣም አመሰግናለሁ ጠርተህ ስላሳየኸኝ እና ከአሁን በኋላ ለሚሆነው ነገር ምንም አይነት ነገር እንትን እንዳትለኝ።
በእናትሽ
ኧረ እባክህን እባክህን
አንቺ አይገባሽም። በሰው ህይወት እንደዚህ አትፈርፍሪኝ።
ፉአድ እባክህን፣ ከልቧ እኮ ነው እያለቀሰች ያለችው አይደል እንዴ?
እህ ብዬ በመንታ አምባዬ ባዘን ራሴን ጥዬ ምን አመጣለው ምን አተርፋለው ከቃሉ ላይ አልፍ ካለው ስንቄ ነው ትዝታ ለፍቅር ውለት።
በማልቀስ የሚሆን ነገር አለ?
ስም በቃ አሁን እኮ በቃ እንደኝ ጠረኩኝ አለ አልፈልግም። በቃ ሁሉ ነገር እዚህ ጋር ይብቃ።
እሺ ፈቲን ይዤ ያለው ዕጣ ሁለታችሁ አውሩ በእግዚአብሔር።
ማውራት አልፈለገም።
ፍቅር በእግዚአብሔር
ማውራት አልፈለገም። እሷ እኮ ያወራችው የእሱን ፍላጎት ነው።
ነግሬሻለሁ። ቅድም ጊዜ ስሜታዊ ይሆናል ሲያይሽ ብዬሻለሁ። ፍቅር በእናትሽ።
እሺ ስሜታዊ እኮ ይለቃል። ቢያንስ ትንሽ ይረጋጋ ብዬ ዝም ብዬ እየሰማሁት ነው፣ ግን እሱ ሌላ ነገር እያወራ ነው። በቃ
ስንቄ ነው ትዝታ ለፍቅር ውለታ ትዝታ ትዝታ ትዝታ።
በቃ ይቅርታ ብያለሁ ብያለሁ ሳይሆን አስቤያለሁ። ይቅርታ አልተቀበለኝም። ስለዚህ እሱም ያዋጣውን እንግዲህ ይሄ ያዋጣኛል ብሎ መንገዱን ይዟል እና እንግዲህ እግዚአብሔር መንገዱን ጨርቅ ያርግለት። ከዚህ በኋላ ምንም ነገር የሚመለስ አይመስለኝም። እንግዲህ ሁሉም ነገር ላይሆን ነገር በቃ ዝብርቅርቅ ያለው እና ያ ይህንን ቪዲዮ በሱ ጫንለት። በቃ እሱም የራሱን ስራ ይሰራል ቪዲዮ፣ እኔም ይሄንን እሰራለሁ። ምንም ያገናኘኝ ነገር የለም። ካሁን በኋላ ያው ምንም ማድረግ አልችልም። በቃ።
መለያየት ሞት ነው በሚለው ዘፈን በሚለው ዘፈን